ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ ለዛሬ ያልናቸውን መረጃዎች ወደ እናንተ ማድረስ እንጀምራለን። ዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል ዋና ዋናዎቹን በቅድሚያ እንጠቁማችኋለን። በጎንደር፣ በባህር ዳር እንዲሁም በየአካባቢዎቻቸው በተናጠል እየተደረጉ ያሉ አፈናዎች ተጠናክረው ቀጥለዋል። በኦሮሚያ ክልል መንግስት ኦነግ ሸኔ በሚለው ታጣቂ ቡድን ላይ የከፈተው ጦርነት የለም ተባለ። የተሳካ እርምጃ እየወሰድሁ ነው እያለ የሚሰጠው መግለጫም ሐሰት ነው ሲሉ የውስጥ አዋቂ ምንጮች ተናገሩ። በአብን አመራሮችና አባላት ላይ መዋከብ እየደረሰ ነው ሲል ክርስቲያን ታደለ ተናገረ። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸው ተገለጸ። አሜሪካዊ ታጣቂ ጥቁሮቹን ብቻ ነጥሎ ጥቃት መፈጸሙ ተሰማ። አሁን መረጃዎቻችንን በዝርዝር እንመለከታለን። በጎንደርና በባህር ዳር እንዲሁም በየአካባቢዎቻቸው በተናጠል እየተደረጉ ያሉ አፈናዎች ተጠናክረው ቀጥለዋል። ጎንደር ሙሴ ባምባ አካባቢ ቀን ከቀትር በኋላ ለጎንደር አይን ከሆኑ ፋኖች መካከል ፋኖ አንተነህ ታፍኖ ተወስዷል። የታፈነበት ዘዴ ደግሞ በማባበል መሆኑ እየተነገረ ነው። ትጥቅህን አውርድና ወደ ቢሮ ግባ እንነጋገር በማለት ፋኖን ካስገቡት በኋላ እዛው ከገባበት ቢሮ አፍነው ወስደውታል። ጎጃም መራዊ ከተማ ደግሞ የአሸናፊ አካሉ ቤት ሌሊት በኮማንዶች ተከቦ አደረ። ሲነጋጋ በዘመድ አዝማድ ሆሆይታ አለዝበው ከገቡ በኋላ አፍነው ወስደውታል። በተመሳሳይ መረጃ በምስራቅ አፍሪካ የአይን ሕክምና ብቸኛው ባለሙሉ ፕሮፌሰር እንደሆነ የተነገረለት የባህር ዳር ዩኒቨርሲቲ የሕክምና ሳይንስ ኮሌጅ ዳይሬክተር ፕሮፌሰር የሺጌታ ብርሃኑ በፖሊስ ተወስዷል። ፕሮፌሰር የሺጌታ ለሆስፒታሉ ከጥቃቅን የሕክምና እቃዎች ከማቅረብ እስከ ኦክስጅን ማምረት ማዕከል በማስከፈት እጅግ ላቅ ያለ ስራ የሰሩ ናቸው። በዘመቻው ሰዓትም ዘመቻውን ከማስተባበር ጀምሮ ፋኖን ጨምሮ የቆሰሉ የጸጥታ ኃይሎች በነፃ እንዲታከሙ አድርጓል። በአጠቃላይ በርካታ ስራዎችን የሰሩ ሲሆን ፋኖን ትደግፋለህ በሚል ምክንያት ዛሬ ጠዋት ከዩኒቨርሲቲው ግቢ ታፍነው መወሰዳቸውን ምንጮች አረጋግጠዋል። ፕሮፌሰሩ ለምን ትወስዱኛላችሁ ብለው ቢጠይቁም እኛም ኮማንድ ፖስቶች ነን፣ አምጡ ተብለን ታዘን እንጂ ለምን እንደምንወስድህ እኛም አናውቅም የሚል ምላሽ ሰጥቷቸዋል። ፕሮፌሰሩም አማራ በመሆኔ እንጂ ምንም ወንጀል የለብኝም ብለው በተዘጋጀላቸው መኪና ሄደዋል። በኦሮሚያ ክልል መንግስት ኦነግ ሸኔ በሚለው ታጣቂ ቡድን ላይ የከፈተው ጦርነት የለም ተባለ። የተሳካ እርምጃ እየወሰድኩ ነው እያለ የሚሰጠው መግለጫም የሐሰት ነው ሲሉ ውስጥ አዋቂ ምንጮች ይናገራሉ። የፌዴራሉ መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ላይ የተሳካ እርምጃ እየወሰድኩ ነው እያለ የሚሰጠው መግለጫ ሐሰት ነው ሲሉ የተለያዩ ውስጥ አዋቂዎች እየተናገሩ ነው። መንግስት ከቀናት በፊት በኮሚኒኬሽን ቢሮ በኩል በሰጠው መግለጫ ሆን ብሎ ህዝቡን ለማዘናጋት እንጂ ኦነግ ሸኔ ብሎ የሚጠራ ቡድን ለሀገራዊ ምክክር መድረክ እያዘጋጀ መሆኑ ታውቋል። ጦርነት ያለው ትግራይና አማራ ላይ ነው የሚሉት ምንጮቹ በኦሮሚያ ኦነግ ሸኔ ጦር አሁንም ንጹሐንን ይገላል፣ ይዘርፋል፣ ቀረጥ ይሰበስባል፣ ግብር ያስከፍላል፣ ማዳበሪያ ያከፋፍላል ወዘተ ይላሉ። አሁንም ቡድኑ በመንግስት መዋቅር ጀርባ ላይ ታግዞ እንደ ህፃን ልጅ እሽሩሩ እየተባለ ነው ሲሉ ምንጮች ይገልጻሉ። መንግስት አማራ ክልልን የጦርነት ቀጠና ለማድረግና የትግራይንም ሰላም የበለጠ ለማስፈን የሚሄድበት መንገድ አስቀያሚ ነው ሲሉም ይናገራሉ። በሆሮ ጉዱሩ ወለጋ ዞን በጃርቴ ጃርጋ ወረዳ በደርጌ ኮተቻ ቀበሌ አካባቢ ኦነግ ሸኔ ከተባባሪው የክልሉ ልዩ ኃይል ጋር በመቀናጀት በንጹሐን ዜጎች ላይ አሰቃቂ ግፍ በመፈጸም ላይ ይገኛል። እስካሁንም በርካታ የአማራ ማህበረሰብ ነዋሪዎች የጥቃቱ ኢላማ ሆነዋል። ከትናንት ሌሊት ጀምሮም ቤታቸው የተቃጠለ ህፃናትን ጨምሮ የተገደሉ ሰዎች ቁጥር ቀላል የሚባል አይደለም። አካባቢው የሚገኙ የሚሊሻ ኃይል ብቻ በመከላከል ላይ ሲሆን ሴት ህፃናትና አዛውንቶች ከፍተኛ ጉዳት ደርሶባቸዋል። እስካሁንም በርካታ የኦነግ ሸኔ ሰራዊት ከሚሊሻው ጋር ከፍተኛ የተኩስ ልውውጥ በማድረግ ላይ ይገኛል። መረጃው እስከተጠናከረበት ድረስም የመንግስት የጸጥታ ኃይል አለመግባቱን ለማወቅ ተችሏል። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ በቅርቡ ጽንፈኛ አማሮችን እናሳያቸዋለን በማለት መዛታቸው ይታወቃል። የአብን አመራሮችና አባላት ላይ መዋከብ እየደረሰ ነው ሲል ክርስቲያን ታደለ ተናገረ።
የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ ሚያዝያ 29 2014 ባደረገው አስቸኳይ ስብሰባ የመጨረሻ ማስጠንቀቂያ የሰጣቸው የንቅናቄ ስራ አስፈጻሚ አባል አቶ ክርስቲያን ታደለ እንድታውቁ ሲሉ በይፋዊ ገጻቸው ላይ ባሰፈሩት መልእክት ገዢውን ፓርቲ ወቅሰዋል። የሕዝብ ተወካዮች ምክር ቤት አባል ፖለቲከኛ ክርስቲያን ታደለ አብን ዝቅ ሲል የአባላቱና ደጋፊዎች፣ ከፍ ሲል ደግሞ የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ንብረት መሆኑን ገዢው የብልጽግና ፓርቲ ያዋቀረው መንግስት በውል ሊያውቁት ይገባል ሲሉ አስፍረዋል። የተፎካካሪ ፓርቲዎች የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው ያሉት አቶ ክርስቲያን የአብን ጉዳይ ያገባናል የሚሉ አመራሮች፣ አባላትና ደጋፊዎች ማዋከብ በአስቸኳይ መቆም አለበት ሲል ገልጿል። እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይ ደግሞ ገዢው ፓርቲን አይጠቅምም በማለት አቶ ክርስቲያን አክለዋል። አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታተር ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲልም ጠንከር ያለ ትችት ሰንዝሯል። የሰብአዊ እርዳታ የጫኑ ተጨማሪ 85 ተሽከርካሪዎች መቀሌ መድረሳቸው ተገለጸ። የዓለም የምግብ ፕሮግራም 85 የሰብአዊ እርዳታ ጫኑ የተባሉ ተሽከርካሪዎች ትላንት መቀሌ መድረሳቸውና ተጨማሪ 130 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ እየተጓዙ መሆናቸውን አስታውቋል። ወደ ትግራይ ክልል የሚላከው የሰብአዊ እርዳታ ድጋፍ ተጠናክሮ መቀጠሉን የገለጸው የዓለም ምግብ ፕሮግራም የሰብአዊ እርዳታ የጫኑ ከባባድ ተሽከርካሪዎች ወደ ትግራይና አፋር ክልል እየገቡ መሆናቸውንና ድጋፍ ለሚያስፈልጋቸው አካላትም የማድረስ ስራ ተጠናክሮ እየቀጠለ መሆኑን አመላክቷል። ወደ አፋር እየተጓጓዘ የሚገኘው እርዳታ ተጠናክሮ የሚቀጥል ሲሆን በቀጣዮቹ ቀናትም እስከ 36,000 ለሚደርሱ ሰዎች ድጋፍ ለማድረስ እየተሰራ መሆኑንም ገልጿል። የዓለም የምግብ ፕሮግራም በኢትዮጵያ በትዊተር ገጹ ባሰፈረው መልእክት በዚህ ዙሪያ እየተጓጓዘ ያለው የሰብአዊ እርዳታ ከዚህ ቀደም ከተላኩት በአይነቱ ከፍተኛ መሆኑንም ጠቁሟል። ይሁን እንጂ የተባበሩት መንግስታት የምግብ ፕሮግራም እስካሁን ወደ ትግራይ እየተጓዙ ስላሉ የሰብአዊ እርዳታ መጠን ያለው ነገር የለም። አሜሪካዊ ታጣቂ ጥቁሮችን ብቻ ነጥሎ ጥቃት መፈጸሙ ተሰማ። በኒውዮርክ ግዛት ባፋሎ ከተማ አንድ ነጭ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት መፈጸሙ ነው የተነገረው። 10 ሰዎችን ገድሏል ተብሎ የተገመተው የ18 ዓመቱ ፒተር ንጌንታሮ 320 ኪሎ ሜትር ተጉዞ መጥቶ ጥቃት መፈጸሙን ፖሊስ አስታውቋል። ጥቃቱ በዘረኝነት መንፈስ የተፈጸመ ሊሆን ይችላል በሚልም ምርመራ እየተደረገበት ነው። የበፋሎ ከተማ ከንቲባ ባይረን ብራውን ተጠርጣሪው የቻለውን ያህል የጥቁሮችን ነፍስ ለማጥፋት ነው የመጣው ብለዋል። ተጠርጣሪው ጥበቃ በሚደረግበት አካባቢ ሆኖ እንዴት በቀላሉ ጥቃት ሊፈጽም ቻለ ሲሉ ብዙዎቹ እየጠየቁ ነው። ግለሰቡ ባለፈው ሰኔ አንድ ትምህርት ቤት ውስጥ ጥቃት እፈጽማለሁ ሲል ዛቻ መሰንዘሩን አንድ ፖሊስ ለአሶሺየትድ ፕሬስ ተናግሯል። ከዚህ ዛቻ በኋላ የአእምሮ ጤናው ምርመራ እንዲደረግለት መደረጉም ተሰምቷል። ግለሰቡ ፋሽስትና በነጭ የበላይነት አማኝ መሆኑን የሚጠቁም 180 ገጽ ያለው ማኒፌስቶ እንዳለውም ተሰምቷል። ጥቃቱ የአካባቢው ነዋሪዎችን ያስደነገጠ ሆኗል። በጥይት ከተመቱት 13 ግለሰቦች መካከል 11ዱ ጥቁሮች ናቸው። ግለሰቡ ከጥቃቱ በኋላ በቁጥጥር ስር ቢውልም ጥቃቱን አልፈጸምኩም ሲል ቃሉን ሰጥቷል። የአሜሪካው ፕሬዝዳንት ጆ ባይደን ምንም እንኳን ምርመራው ባይጠናቀቅም ይህን ዘረኛ ጥቃት እቃወማለሁ ሲሉ ተናግረዋል። ውድ የቻናላችን ተከታታዮች፣ ለሰዓቱ ያልናቸው መረጃዎች የእስካሁኖቹን ይመስላሉ። Subscribe በማድረግና የደወል ምልክቷን በመጫን ሁሌም ወደ እናንተ የምናደርሳቸውን መረጃዎች ማግኘት ትችላላችሁ። ሰላም ሁኑ።